ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን የTAS 27 ቤተሰቦች እንኳን ሰላም መጣችሁ ወደኛ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ደግሞ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ሁላችሁንም በሰላም በፍቅር ሀገራችሁ ለመግባት ያብቃችሁ። የማታ እንጀራ ይስጣችሁ። በሄዳችሁበት ሁላ የሰው ፍቅር ይስጣችሁ። እኔ ለማታውቁኝ ምስራቅ ልንውላ ልጆቼ ነኝ። ዛሬ ይዤላችሁ የመጣሁት ንዝረት ምንድን ነው የሚል ነው። አንዳንዴ ሁላችንም በፀሐይ በበዛበት ጊዜ የሆነ ልብስ ስንነካ፣ ከፀሐይ ላይ ልብስ ምናምን ስናነሳ ይነዝረኛል እኔን አንዳንዴ ማለት ነው። እና ይሄ ነገር ከምን ጋር ነው? ከኤሌክትሪክ ጋር እንደተያያዝን ነገር ይመስለናል፣ ከጨርቁ ጋርም ከምንም። አብሶ ፀሀይ ላይ አስጥተን በበጋ ወራት እንደዛ አይነት ነገሮች እኔ ላይም ይኖራሉ። ንዝረት የምንለው ሰውነታችን ውስጥ የሚገኙ negative charge እና positive charge በማይመጣጠንበት ወቅት የሚፈጠርን ንዝረት ነው። ይህ ሊሆን የሚችለው ሁሉ ነገሮቹ በሚገኙበት ጊዜ ኤሌክትሮኒክስ ከአንድ ቁስ ወደ ሌላው ሲዘዋወር በሚኖረው ሰበቃ ምክንያት ነው። መከላከያ መንገዱ እና ይህ ችግር ሲያጋጥመን ማድረግ ያለብን ነገሮች ከ2 እስከ 3 ሊትር ውሃ መጠጣት፣ በሚነዝረን ጊዜ ወዲያውኑ እንጨት መያዝ፣ በሙቀት ጊዜ ብረት አስተላላፊዎችን በቀጥታ አለመንካት፣ ወዲያውኑ እጅን ሙቀት እንዲያገኝ ማድረግ፣ የአካል ብቃት እንቅስቃሴ ማድረግ፣ ሰውነታችንን እረፍት እንዲያገኝ ማድረግ፣ አለማጨስ። እኛ አሁን አናጨስም፣ ብዙውን ጊዜ እኛ የምናጨስ ሳይሆን ይሄ ነገር ሁላችንንም በጋ ላይ እንደው ልብስ አስጥታችሁ ደጅ ላይ አስጥታችሁ እንዲህ አይነት ነገር ገጥሟችሁ ያውቃል? ያው እንግዲህ እንዲህ አይነት ነገር በሚገጥማችሁ ጊዜ ካለመደናገጥ፣ ሳትደናገጡ መከላከያ መንገዶቹን፣ ችግሩ ሲያጋጥመን ማድረግ ያለብን ነገሮች ከ2 እስከ 3 ሊትር ውሃ መጠጣት፣ በሚነዝረን ጊዜ ወዲያውኑ እንጨት መያዝ፣ በሙቀት ጊዜ ብረት አስተላላፊዎችን በቀጥታ አለመንካት፣ ወዲያውኑ እጅን ሙቀት እንዲያገኝ ማድረግ፣ የአካል ብቃት እንቅስቃሴ ማድረግ፣ ሰውነትን እረፍት እንዲያገኝ ማድረግ፣ አለማጨስ። ሰውነታችንን እረፍት እንዲያገኝ ራሳችን ከስልክ ከምን ትተን ወደ ጸሎት፣ ወደ ራሳችን ለማዳመጥ፣ እንደገና የሆነ ውሃ መጠጣት ነገር በጣም ለሁሉ ነገር፣ ለሰውነት፣ ለብዙ ነገሮች ጠቀሜታ አለው። እና ሁላችንም ማለት ነው በተቻለ መጠን ራሳችንን ማከም፣ ራሳችንን ማገዝ አለብን። አንዳንዴ ብዙ ነገሮች የማይስተካከሉ ነገሮች ይኖራሉ። የሚስተካከሉም ነገሮች አሉ በህይወታችን ማለት ነው። ግን ከእነኚህ ውስጥ ምንድነው ራሳችንን ለመጠበቅ የሆነ የምንደናገጠው ነገር፣ እኔ ለምንድነው እንደዚህ ያዘኝ፣ እንደዚህ ያደረገኝ፣ እንደዚህ እላለሁ። በጋ ላይ ነው አብሶ ልብስ አስጥቼ ልብስ ሳነሳሳ ወይ ማድረቂያ ውስጥ ከትቼ ከማድረቂያ ውስጥ ሳወጣ የሆነ ጥዝ ያደርገናል። በዛን ሰዓት ውሃ መጠጣት፣ ውሃ መጠጣት፣ እጃችንን ደግሞ ያው ሞቅ ያለበት ቦታ ላይ ማድረግ ማለት ነው። የሆነ ጉዳት ሊኖረው ይችላል፣ ያለመመጣጠን ነው። የሰውነታችን ውስጥ ያለው የኤሌክትሪክ መጠን negative እና positive ባለመመጣጠን ነው ይሄንን ችግር የሚያመጣብን ማለት ነው። ቀላል ነገር ነው። እኔ ወይኔ ከባድ በሽታ ነው ወይ የምን በሽታ ነው የምን የምንለው ይኖራል። እንግዲህ ውድና የተከበራችሁ ቤተሰቦቼ በሌላ ቪዲዮ ደግሞ መለስ ብዬ እስክመጣ ድረስ like በማድረግ አግዙ። ለሁላችሁም ከልብ አመሰግናለሁ። እግዚአብሔር ያክብርልን። የማታ እንጀራ ይስጣችሁ። በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ያላችሁበት መድኃኔዓለም የድንግል ማርያም ልጅ ከክፉ ነገር ሁላ ይጠብቃችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ድምፄ ቀስ የሚለው ምናልባት ያው ሴትዬን እየፈራሁኝ ነው። በነገራችን ላይ ስራውን ስለምወደው ነው እንጂ በጣም እየፈራሁ ነው የማነበው። አንዳንዴ ማነበው ራሱ ይጠፋብኛል። ያለ የሆነ ራሴ ላይ በራሴ መተማመን confident ነው የሚባለው፣ እሱን ነገር እያሳጣችኝ ስለሆነ ነው። እግዚአብሔር እንግዲህ መጨረሻችንን ያሳምረው።